ማለት ነው። እግዚአብሔር አምላክ ይባርካችሁ፣ ተባረኩ። ሌላው ምንድን ነው? አሁን ከዚህ በኋላ አንድ ቪዲዮ አጫውትላችኋለሁ። ይሄ ቪዲዮ ምንድን ነው? እግዚአብሔር አምላክ ለኤልሻዳይ ዓለም አቀፍ ቤተ ክርስቲያን ቦታ ሰጥቶናል፣ ህንፃ ሰጥቶናል እና ይሄንን ህንፃ ደግሞ ለባንኩ paid off እንድናደርግ offer ስለተሰጠን ይሄንን fundraise እያደረግን ነው። GoFundMe account ከፍተናል። ከ GoFundMe account ውጭ ደግሞ auction ቲኬቶች አዘጋጅተናል። ስለዚህ እስቲ ይህንን ቪዲዮ እዩትና ተመልሼ እመጣና አብራራላችኋለሁ። ቪዲዮውን አሳያችኋለሁ። ተባረኩ። እግዚአብሔር የተመሰገነ ይሁን። እንግዲህ ይሄ ያያችሁት building እግዚአብሔር አምላክ የዛሬ ዓመት ኤፕሪል 2023 ለኤልሻዳይ ዓለም አቀፍ ቤተ ክርስቲያን የሰጠን building ነው። እንግዲህ ይህንን building paid off አድርጎ ለመጨረስ GoFundMe account አዘጋጅተናል። እንዲሁም ደግሞ ከ GoFundMe account ውጪ ሌላው ያዘጋጀነው auction ነው። ይሄ auction ምንድን ነው? ቲኬቱን ከስር link ኡ ላይ attach አድርጌላችኋለሁ። አንደኛ ዕጣ የ2024 ቶዮታ RAV4 ነው፣ LE ቶዮታ RAV4። ሁለተኛው ዕጣው ደግሞ MacBook Pro 16 ኢንች ነው። ሶስተኛው ዕጣ ደግሞ iPad Pro ነው። ስለዚህ እነዚህ አንድ፣ ሁለት እና ሶስት ያላቸው እጣዎች ትኬታቸው 100 100 ብር ነው እና ይሄንን ቲኬት ደግሞ የኤልሻዳይ ዓለም አቀፍ ቤተክርስቲያን አባላት ጋር ታገኛላችሁ። እንዲሁም በተለያየ state ያላችሁ ደግሞ በየቤተ ክርስቲያናችሁ ልከናል። ሌላው ደግሞ በፌስቡክ page ኣችን ላይ በምታገኙት በ Zelle account ኣችን ላይ ትኬት መቁረጥ የምትፈልጉትን ያህል ገንዘቡን ብትልኩልን በ Zelle account እኛ በስማችሁ ትኬቱን ቆርጠን እናስገባላችኋለን። ሌላው እዚህ ካንሳስ እና ሚዙሪ አካባቢ ያላችሁ ደግሞ ኢትዮ ማርት ታገኙታላችሁ ትኬቱን። ሌላው ደግሞ ፈንዲሻ አፍሪካን ማርት እዛም ታገኙታላችሁ እና ሌሎቹንም ደግሞ እዚህ አካባቢ ያሉ ሱቆችን እያናገርን ነው። እነሱ ጋርም ትኬቱን እናስቀምጣለን። ለጊዜው ግን የኤልሻዳይ ዓለም አቀፍ ቤተክርስቲያን አባላት ጋር እንዲሁም ኢትዮ ማርት እንዲሁም ደግሞ ፈንዲሻ አፍሪካን ማርት ታገኙታላችሁ። ኩቬራ ላይ ያለው። ኢትዮ ማርት ደግሞ ሻውኒ ሚሽን ላይ ነው ያለው። ካንሳስ እና ሚዙሪ አካባቢ ያላችሁ እንግዲህ የ auction ኑን ትኬት እዛ ማግኘት ትችላላችሁ። በተለያየ state ያላችሁ ደግሞ በ GoFundMe account ኣችን እንዲሁም ደግሞ በምትችሉት መንገድ ይሄንን ከዕዳ ነፃ የሆነውን ህንፃ ለትውልድ ለማስረከብ እና ለባንኩ paid off ለማድረግ በምናደርገው ርብርብ ላይ እግዚአብሔር ተአምራትን አድርጎልናል፣ ታላቅ ነገርን አድርጎልናል እና አብራችሁን እንድትቆሙ በጌታ በኢየሱስ ክርስቶስ ስም አደራ እንላችኋለን እና እግዚአብሔር በረዳችሁ መጠን በዛም አነሰም ሳትሉ የተቻላችሁን ያህል በማድረግ አብራችሁን እንድትቆሙ ጥሪ እናደርግላችኋለን። ስለዚህ ይሄንን building በቅርብ ጊዜ ደግሞ እግዚአብሔር ረድቶን paid off አድርገን ሁላችሁንም ለምስጋና ጠርተናችሁ አብረን ደግሞ የረዳንን ያገዘንን ጌታ እናመሰግነዋለን። ለትውልዱም ደግሞ ከዕዳ ነፃ የሆነውን ይሄንን አዳራሽ ለህዝብ ለትውልድ እናስረክባለን። ስለዚህ በምትችሉት መጠን ሁሉ ከጎናችን እንድትቆሙ በጌታ ፍቅር አደራ እንላችኋለን። GoFundMe account እንዲሁም ደግሞ የ auction ኦቹን ትኬቶች ከዚህ በታች link ኡን አስቀምጠንላችኋል። ስለዚህ በምትችሉት መልክ ከጎናችን ቆሙ ብለን ለዚህ ለታላቅ በረከት እንጋብዛችኋለን። እግዚአብሔር አምላክ ይባርካችሁ። ተባረኩ። መልካም ሳምንት ይሆንላችሁ።